ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ሰላም እንዴት አላችሁ? ውድ የተከበራችሁ የኖር ሚዲያ ቤተሰቦች፣ ይህ በምስሉ ላይ የምትመለከቱት ወጣት ለገጣፎ አካባቢ አንዲት አረጋዊትን እናት ከጉሊት ችርቻሮዋ ንግዳቸው በግለሰብ በኃይል ሲባረሩ የሚያሳይ ቪዲዮ ነው። ይህ ቪዲዮ በማህበራዊ ሚዲያ መሰራጨቱን ተከትሎ በህዝብ ዘንድ ከፍተኛ ቁጣን ቀስቅሷል። የአይን እማኞች እንደገለጹት ግለሰቡ ወደ እናትየዋ በመጠጋት ይህ የኛ ነው ተነሱ በማለት ንግግሩን በኃይል በመግለጽ እቃዎቻቸውን በእግሩ እየጠረዘ ሲመታ ቪዲዮ ያስመለክተናል። እኚህ እናት ከዚህ ዛፍ ስር ቁጭ ብለው 5 እና 10 አትርፈው ቢገቡ ምን ችግር አለው? ወይስ መንገድ ላይ ቁጭ ብለው ቢለምኑ ነው የሚሻለው? ሲሆን እነዚህን እናት ማገዝ፣ መተባበር እንዲሁም ደግሞ በተቻለ አቅም ማገዝና መተባበር ይጠበቅባቸው ነበር። ነገር ግን ደግሞ ይህ ግለሰብ በክብር ማዘር ከዚህ መቀመጥ ክልክል ነው ብሎ ማስነሳት መብቱ ነው፣ ይችላል። ነገር ግን ደግሞ ይህን ማድረግ እየቻለ እንደዚህ በኩራት በእብሪት ተወጥሮ እቃቸውን በእግሩ እየጠረዘ ማናገር በጣም በጣም አሳፋሪ ተግባር ነው። ኢትዮጵያዊነት፣ ደግነት፣ ለሰው አሳቢነት፣ ሩህሩህነታችን ምናምን የት እንደገባ ራሱ እኔ አላቅም። መልሱን ለእናንተ ለተመልካቾች ትቼዋለሁኝ። እናንተ በ comment ሀሳባችሁን አስቀምጡ። ነገር ግን እኒህ እናት ፍርድ ቤት ቀርበው ላይከሱት ይችላሉ፣ ወይም ደግሞ ቢመታቸው አልቅሰው ዝም ሊሉ ይችላሉ። ነገር ግን የኢትዮጵያ ሕገ መንግስት እነዚህን አይነት ሰው ግለሰቦችን የሚቀጣበት እውነትን ሕግ አለውን የሚለው ጥያቄ የሚያስነሳ ጉዳይ ነው። እኒህ እናት እነዚህ በደረሰባቸው ሁኔታ ውስጥ አልቅሰው ለፈጣሪያቸው ሊናገሩ ይችላሉ እንጂ ምንም ነገር ሊያደርጉ ከዚህ የዘለለ ምንም ነገር ሊያደርጉ አይችሉም። ነገር ግን ደግሞ እንዲህ አይነት ግለሰቦችን እንደዚህ በሚዲያ እያጋለጥን ነገ ከስህተታቸው እንዲማሩ ማድረግ መቻል አለብን። ሁላችሁም ለዚች ሽማግሌ ሴትዮ በቻላችሁት አቅም ድምፅ እንድትሆኑ አድራ ማለት እፈልጋለሁኝ። እኛስ በምን አይነት ሁኔታ ውስጥ ነው ያለነው? Social media ን በምን አግባብ ነው እየተጠቀምንበት ያለነው? ለበጎ ነገር ሰዎችን ለማገዝ ወይስ ደግሞ ለመጥፎ ነገር ራሳችንን ለመግደያ ነው እየተጠቀምንበት ያለነው የሚለውን በጣም ወደ ራሳችን ተመልሰን ልናይ ይገባል። ይህን ቪዲዮ እንግዲህ ቀርጸው share ያደረጉልን ሰዎች ከዚህ በኋላም እንደዚህ አይነት ግለሰቦችን በማህበራዊ ሚዲያ ተጽዕኖውን ታውቁታላችሁ። ማህበራዊ ሚዲያ በጣም ከፍተኛ ተጽዕኖ አለው። በማህበራዊ ሚዲያ እየገሰጽን እንዲስተካከሉ ማድረግ እንድንችል አድርገውና ማለት ነው። Social media ችንን አጠቃቀማችን በጣም ልክ ልናደርግለት ይገባል። እንደዚህ አይነት ሰዎችን በድብቅ እየቀረጹ ማጋለጥ ተገቢ ነው ብዬ ባስብም፣ ነገር ግን ደግሞ የማይረቡ ነገሮችን ወይም ደግሞ ለእኛ የማይጠቅሙ ነገሮችን ከቲክታክ መሰል የ social media ነገሮች ራሳችንን መቆጠብ አለብን። ኡስታዛችን social media ን እንዴት መጠቀም እንዳለብን ያሳየናል። እሱን ቪዲዮ እንድትከታተሉ ትጋብዛለሁ።
ቲክቶኩን ብንመለከተው ፈሳድ ይበዛዋል። ለዲናችን የማይጠቅምን ነገር ነው የምናየው። ጥቂት ነው ቁርአን ያለው ዳዕዋ ያለው። ለምን እኛም የዳዕዋ ተሳትፏችን ትንሽ ነው። Social media ውን መጠቀም አልቻልንም። ያንን ለመከላከል ዳዕዋ ኸይር ነገሮችን፣ ቁርአኖችን፣ ብዙ ነገሮችን በኦንላይን በምን የተጅዊድ አቀራር የተለያየ ነገር በጣም ልንረባረብበት የሚገባ ጉዳይ ነበር። እኛም ተዘናጋን፣ ግን ሌላው ተቆጣጠረው። ያን ይዘን ደግሞ ስንናየም ደግሞ በሆነ ምክንያት እስቲ ትንሽ ልክፈት ስትል የሚመጣው ፈሳድ ነው፣ ሐራም ነው። ሐራሙም ነገር አንዳንዴ adapt ስትላመደው ምን ስትለው ምንም አይመስልም። ሌላ ጊዜ አውዙ ቢላህ ምትለው የነበረው ዛሬ እስቲ እዚህ ጋር ምን ይመስላል እዛ ጋር ትላለህ። ሶብር አድርገን እንከታተለዋለን። ቁርአኑስ ወይ መስጊድ በኋላ ደርስበታለሁ ትላለህ። ሲመጣ እለፍ ትለዋለህ። ሐዲስ ሲመጣ እለፍ ትለዋለህ። ይሄ ባለንበት ተጨባጭ ላይ በላዎች እኛን እያከበቡ ባለበት ሰዓት ላይ ደግሞ ሌላ በላ ደግሞ እኛ ላይ ነገሮችን ሐራም የተባሉ ነገሮችን የተከለከሉ ነገሮችን ሲፈቀድ ደግሞ ከባድ ነው።
በነገራችሁ ላይ social media ን በስርዓት ካልተጠቀምንበት ሊያጠፋን የሚችል ጉዳይ ነው። ወጣቱን በጣም ይይዛል፣ catchy ነው፣ በጣም ሰዎችን መያዝ ይችላል። በዚህ አይነት ሁኔታ ውስጥ ግን መጥፎ ነገሮችን እያየን የምናሳልፍ ከሆነ በጣም ህይወታችንን ያመሰቃቅልብናል ማለት ነው። መጥፎ ነገሮችን እያየን or ደግሞ የማይረቡ ነገሮችን እያዳመጥን የምንውል ከሆነ mentality ያችንን በዛ ነገር brush በማድረግ የማይረቡ ነገሮች ላይ mentality ያችንን በመገንባት ህይወታችንን ይጎዳል ማለት ነው። ነገር ግን ደግሞ በቻላችሁት አቅም ሃይማኖታዊም ይሁን ማህበራዊ ጉዳዮችን በሚነካ በሚዳስስ መንገድ በጎ አርአያ የሚሆኑ ቪዲዮዎችን በመመልከት social media አጠቃቀማችንን manage ልናደርግ ይገባል ማለት ነው። እንግዲህ social media አጠቃቀማችንን እያወራን እንደመሆኑ መጠን ሰሞኑን እንግዲህ ሙዚቃ ይቻላል በሚል አንድ ቪዲዮ አጋርቶ ፖድካስት ሰርቶ የለቀቀ አንድ ወንድማችን ነበረ። ከዚህ በፊትም እንግዲህ እንደዚህ መሰል አወዛጋቢ ጉዳዮችን ያነሳ ነበር። ዛሬም ይህን ሀሳብ ማንሳቱን ተከትሎ እንግዲህ ስራውን እንዳጣ ነው መረጃዎች የሚያመላክቱት። ዘምዘም ባንክ ጋር ቅጥር ነበረው። ያንን እንግዲህ ዘምዘም ባንክ እንዳባረረና ቅጥሩን እንዳቋረጠ እየተናገረ ነው። እሱም መረጃ ሰምተን እንመለሳለን።
ወንድም አደም ሙሐመድ ከስራ መባረሩ ተዘግቧል። በዚህ ሰዓት እየተወሩ ካሉ ነገሮች መካከል የዘምዘም ባንክ የሸሪያ ቦርድ ዋና ጸሐፊ የሆነው አደም ሙሐመድ ዘፈን ሀላል ነው ብሎ ከተናገረው ንግግር ጋር በተያያዘ እንግዲህ ዘመቻዎች ተከፍተውበት ከዚህ ጋር በተያያዘ ከስራው እንደታገደ ወይም እንደተባረረ በሰፊው እየተዘገበ ይገኛል። እናንተ ይህንን ውሳኔ እንዴት ተመለከታችሁት? ሀሳባችሁን አጋሩኝ። ትክክል ነው ብላችሁ ታምናላችሁ? እስኪ ሀሳባችሁን comment ላይ እጠብቃለሁኝ። ሰላም አለይኩም፣ ይመቻችሁ።
ለዚህ ነው social media በጣም አቅም አለው፣ በጣም ተጽዕኖ መፍጠር ይችላል በብዙ መንገድ። ለኸይር ነገር ከተጠቀምንበት ወይም ደግሞ ማህበረሰብን በሚገነባ መንገድ ከተጠቀምንበት እውነትም ማህበረሰብን ይገነባል፣ ይጠቅማል። ነገር ግን ደግሞ በማይረባ ነገር የምንጠቀምበት ከሆነ እንደዚሁ እራሳችንን መልሶ ይጎዳናል። አሁን ይሄ የምትመለከቱት ግለሰብ እዚህ በፊት ስራ ነበረው፣ ቋሚ ስራ ነበረው። ነገር ግን ደግሞ የ social media ን ተጽዕኖ ባለመረዳቱ የራሱን አስተሳሰብ ሊሆን ይችላል። ነገር ግን ደግሞ social media ላይ በመለቀቁ ምክንያት ብዙ ሰዎችን በማስቆጣቱ ምክንያት እንግዲህ ይህ ሰውዬ እንደምትመለከቱት ስራውን አጥቷል ማለት ነው። Social media ተጽዕኖ አለው፣ ትልቅ ዋጋ አለው። ካልተጠቀምንበት ደግሞ በዛው ልክ ጎጂነቱን በዛው ልክ ነው ማለት ነው። ኢንሻአላህ በቻልኩት አቅም እኔ ደግሞ ለእናንተ ይጠቅማሉ ያልኳቸውን ቪዲዮዎች ወደ እናንተ ስለማደርስላችሁ ይህን channel like፣ subscribe ማድረግ እንደዚሁ እንዳይረሳ። Social media ን እንግዲህ ለበጎ ከሚጠቀሙት ሰዎች መካከል እንግዲህ እኔ ግንባር ቀደሙ ብለው የሚያሳፍር ነገር አይደለም፣ ሁሱ አንደኛው ነው። ሁሱ እንግዲህ ያስተላለፈው አንድ መልእክት አለ። እሱን ቪዲዮ ተከታትለን እንመለሳለን።
ቆም ብላችሁ አስቡበት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ነቢያት መንገድ ሊጠሯቸው ነው በመጨረሻው ዘመን ላይ የተላኩላቸው። አትጥሏቸው። ምክንያት አይሆኑ ሰው ስትጠሉ ለምንድን ነው የምጠላቸው? ቀደምት ነቢያትን በመጽሐፍ ቅዱስ ላይ የተቀበልኩት ለምንድን ነው? እርሳቸውን የማልቀበልበት ምንድን ነው? ጥሪያቸው ምንድን ነው የሚለውን ከፍታቸው እዩት እስኪ። የሞሏቸውን ጥላቻ እሱን ጣሉት። ጥሪው ምንድን ነው? እስኪ ወደ አብርሃም መንገድ ተመለስ የሚል ጥሪ ነው። ሙሉ ቁርአንን ብታነቡት ወደ ኢስሐቅ መንገድ፣ ወደ ያዕቁብ መንገድ፣ ወደ እነ ሙሴ፣ ወደ እነ መሲሁ መንገድ ተመለሱ ነው። ያን አንዱን አምላክ አምልኩት ነው። የማይሞተውን ብቸኛ የሆነው ይዟቸዋል። የአብርሃም የኢስሐቅ የያዕቁብን አምላክ አምልኩ ነው። ወተበዕቱ ሚለተ አባይ ኢብራሂም ወኢስሐቅ ወያዕቁብ፣ የአባቶችን የአብርሃምን የኢስሐቅን የያዕቁብን መንገድ እከተላለሁኝ። ይሄ ነው በቃ መንገዳችን፣ ሌላ አይደለም። የነ መሲሁን አምላክ እናምልክ ነው። የነ ማርያምን፣ የነ ገብርኤል፣ የነ ሚካኤልን አምላክ እናምልክ ነው። መላእክቶችንም ሆነ ነቢያትን እየፈጠረ እነዚህን ሲልክ የነበረ አካልን ያን አንዱን አምላክ አምልኩ ነው። ይህ ነው የነቢ ሰለላሁ ዐለይሂ ወሰለም ጥሪ፣ ሌላ አይደለም። ፈርቻል አይደለ? እና ሄደው
የሁሱን በጣም ድንቅ የሆነ መልእክት እንግዲህ ሁላችሁም ሰምታችኋል። ይህ መልእክት ከእናንተ ጋር ብቻ እንዲቀር መፍቀድ የለባችሁም። ለብዙ ሰዎች ኢንሻአላህ ማዳረስ ይኖርባችኋል። በጣም ጥልቅ መልእክት ስላለው ማለት ነው። ጥልቅ የሆነ መልእክት ስላለው ለብዙ ሰዎች አዳርሱት። ኢንሻአላህ ይህ የእናንተ ስራ ነው። ቪዲዮውን like እንደዚሁም share እያደረጋችሁ ማዳረስ ይገባል። አዲስ የሆናችሁ ሰዎች ካላችሁ ደግሞ እንዳይረሳ ሁላችሁም ይህን channel join በማድረግ የማህበራዊ ሚዲያ አጠቃቀማችሁን ገደብ ልታስይዙ ይገባል ብዬ አስባለሁኝ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህ ነበሩ። ጁምዓ እንዳታረፍዱ፣ በጧት የምታዩ ሰዎች በጧት ወደ ጁምዓ፣ እንዲሁም አርፍዳችሁ የምታዩ ሰዎች ካላችሁ ደግሞ ሰሉ አለ ነቢ ሰለዋት እያበዛችሁ አሉ። ለማስታወስ ያክል ነው። እንግዲህ ለዛሬ ቪዲዮዎችን በዚህ ጨርሻለሁኝ። አላህ ፍቃዱ ከሆነ ነገ ኢንሻአላህ በሌላ ቪዲዮ የምንገናኝ ይሆናል። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።